እንግዲህ ተመልካቾቻችን ከመደበኛው የቴሌቪዥን ስርጭታችን በተጨማሪ አሁን እየተጠቀምንባቸው ባለው የማህበራዊ ድረገጾች በ social media፣ በፌስቡክ፣ በኢንስታግራም፣ በቴሌግራም፣ በዩቲዩብ እንዲሁም ደግሞ በቅርቡ በቲክቶክም መንፈሳዊ ትምህርቶችን፣ ወንጌል እንዲሁም ደግሞ ዝማሬ፣ ዜናዎችን፣ ወቅታዊ የሆኑ የቤተክርስቲያን መረጃዎችን የምታገኙበት ነው። በእነሱ እየተከታተላችሁ share፣ like፣ subscribe እያደረጋችሁ የወንጌልን ተደራሽነት አብረን እንድናገለግል ግብዣችንና ጥሪያችን ነው። እንግዲህ ወንድማችን ዘማሪ ዘውዱ ጌታቸው ከዝማሬ አገልግሎት በተጨማሪ ደግሞ በቤተክርስቲያን ሚዲያም ምስረታ እንዲሁ አስተዋጽኦ እንደነበረ እናውቃለንና አሁን ሚዲያው ያለበትን ደረጃ እንዴት ታየዋለህ? በተለይ ደግሞ ይሄ የሰንበተ ክርስቲያን መርሃ ግብራችንን እንደምትከታተለው አውቃለሁና እስቲ ትንሽ ነገር ሀሳብ ስጠን።
መልካም፣ እንግዲህ የኛ ሰው በተለይ መንፈሳዊ አገልግሎት ላይ በተለይ ሚዲያውን በተመለከተ ያለው ተሳትፎ በጣም አነስተኛ ነው። ይሄ ከምን የመጣ ነው? ያው ልምምዳችን ብዙ ጊዜ ጠንከር ያሉ ትምህርቶችና ጠንከር ያለ መዝሙር እንኳን ሲዘመር አውደ ምሕረቶቻችን ላይም ጭምር ሰው ፌዝ፣ ቀልድ እንደው የሚያሳስቅ ይወዳል። ሕይወት ያለበትን ትምህርት ብዙ ጊዜ መስማት ታግሶ ጨክኖ ቁጭ ብሎ መስማት ችግር አለብን እኛና በጣም ትልቅ ስራ መሰራት አለበት። ሚዲያዎቻችን almost ስጋዊ ነገር ነው እንጂ የምንከታተልባቸው በስልካችንም ይሁን በሌላም ቢሮ ውስጥም ቢሆን ማለት ነውና ይሄ በጣም መታረም ያለበት ነገር ነው። Subscribe አድርጉ ተብሎ ልመና ነው መንፈሳዊ አገልግሎት የሚሰጥባቸውን ሚዲያዎች። ሌላውን ግን ቀልዱን ፌዙን ግን ብታዩት እዚህ ገባ የማይባል አንድም ቁም ነገር ወይ ለሀገር ወይ እኔ እኮ ሰው ይገርመኛል። ቢያንስ ለሀገር እሱ ይቅር ደግሞ ለእኔ ለግሌ የሚጠቅመኝ ምን አለ ከዚህ ሰው እንኳን አንልም። መሳቃችንን ጊዜ ማባከናችንን ለወሬ የሚመቸንን ብቻ ነው የምንከታተለው እና የቤተ ክርስቲያናችንን ሚዲያዎች subscribe ማድረግ አሁን እውነቱን ለመናገር የማህበረ ቅዱሳንን ሚዲያ subscribe ብታየው የእኛንም የዚህ EOTC ንም subscribe ብታየው ምንድን ነው ሰው ምንድን ነው የሚፈልገው ትላለህና እዚህ ላይ በጣም ችግር ነው ያለብን። ሁሉም ሰው subscribe እያደረገ ቢያንስ በቀን አንድ ሰዓት 30 ደቂቃ ቢከታተል እንደ ሳምንት ሙሉ መርሃ ግብር ያለው ሚዲያ ነው ይሄ። የማህበረ ቅዱሳንም ልክ እንደዚሁ እንግዲህ ሁለቱ ናቸው በዋናነት የሚታዩ ሚዲያዎቻችን። ከዛ ውጭ ትናንሽ አነስ አነስ ያሉ ሚዲያዎች አሉ። አንዳንዱ ተመልካች እንዲያገኝ ወሬውን ምኑ ምኑ ይዞ ይመጣል። የማህበረ ቅዱሳንና የ EOTC ግን አንደኛ editorial discipline አለው፣ ሁለተኛም በኃላፊነት የሚሰራ ነው። ስለዚህ አምነን ታምነን የምንሰማው ይሄ ነው ማለት ነው። የቤተክርስቲያናችን ልሳን ነው ብለን የምንሰማው ይሄ ስለሆነ ይሄን subscribe አድርጎ ሰው በደንብ ቢያንስ በቀን ለ30 ደቂቃ እንኳን እየመረጠ እንኳን ቢሰማ፣ እሺ ሌላውንም ይስማ፣ ግን ደግሞ ትንሽም ጊዜ ቀስ እያለ እየተስተካከለ ስለሚሄድ ማለት ነውና እዚህ ላይ ደካሞች ነና በጣም መስራት አለብን። ሚዲያውም ቢሆን ይሄን ቅስቀሳ ማድረግ አለበት። እንከታተላለን፣ በምንችለው አቅም እኛ እንከታተላለን እውነት ለመናገር ምክንያቱም እኛ ከዚህ ውጭ ሌላ ዓለም የለንም። ስራችንም አገልግሎታችንም ይኸው ነው። Almost ከመደበኛ ስራችን ውጭ አብዛኛው ጊዜያችን እዚህ ላይ ነው የምናተኩረው ነው። እኛ እንሰማለን፣ ቤተሰቦቻችን እንዲከታተሉ እናደርጋለን። ግን አብዛኛው ሰው የሚያተኩረው ሌላው ላይ ስለሆነ ይሄ በጣም በሚዲያው ላይም ራሱን የቻለ ስራ መስራት ብትችሉ በደንብ ነው መቀስቀስ ያለበት። የሚዲያ ሳምንት ብሎም ቢሆን ዘመቻ አድርጎም ቢሆን ሰው አለማወቅ ነው። ስለዚህ እንዲረዳና subscribe እያደረገ ሌሎቹንም ሚዲያዎች follow እያደረገ ትንሽ ትንሽም ቢሆን እየሰማ ቢሄድ እየተስተካከለ ይሄዳል የሚል እምነት አለኝና አድካሚ ነው የሚዲያ ስራ በመንፈሳዊ ስራ ላይ። የሚያደክመን ምንድን ነው? ተመልካች በአግባቡ አለማየት፣ አለማግኘት። ጥሩ አገልግሎትም ሰጥተህ እኮ ነው። ጥሩ መንፈሳዊ አሁን ሰንበተ ክርስቲያን ጥሩ መርሃ ግብር ነው፣ ጥሩ እየሆነ ነው ያለው። ይሄ ፕሮግራም የሌላ ሚዲያ ላይ ዓለማዊ ሚዲያ ላይ ቢሆን ኖሮ በጣም በርካታ ተመልካች ነበር የሚኖረው። መንፈሳዊ ስለሆነ በጣም ማገዶ ይፈጃል ሰው ይሄን በደንብ እንዲረዳና በዘመቻ መስራት ቢቻል ጥሩ ነው እና ጥሩ ለውጦች እየመጡ ነው። በፊት አቀራረቡን ምኑን ምክንያት ይሰጣል የኛ ሰው፣ አቀራረቡ እንደዚህ ነው አይስብም፣ እንደዚህ እንደዚህ ይላል።
እውነቱን ለመናገር ከሁሉ በላይ ለመንፈሳዊ አገልግሎት ከቃለ እግዚአብሔር በላይ ምንም ሌላ ውበት ልንጨምር አንችልም። ሌላ ነገር መቀባባት የሚያስፈልገው ውሸት፣ ሌላ ሌላ ነገር ነው። ይሄ መንፈሳዊ አገልግሎት ነው። እርግጥ ነው አቀራረቡ በጥራት ጽድት ብሎ መቅረብ አለበት። ከዛ ሌላ ተጨማሪ ነገር ግን ሊጨመርበት አይገባም። ስለዚህ ቃለ እግዚአብሔሩን ብቻ ብናስብ በደንብ ብዙ ጥቅም የምናገኝበት ሚዲያዎች ናቸው እነዚህም ሁለቱ። ሌሎቹንም መንፈሳዊ አገልግሎት የሚሰጡ ሚዲያዎች ሁሉንም subscribe እያደረግን መቼም አንከፍልበትም። አንዳንድ ጊዜ ቢያንስ notice እናገኛለን። Subscribe ስናደርግ የሆነ የተሻለ ፕሮግራም ሲመጣ እንኳን ስልካችን ላይ notice ስለምናገኝ subscribe ማድረግና የደውል ምልክቱን መጫን ቢያንስ ቢያንስ ሳናስበው እንኳን እጃችን ላይ ስለሚመጣልን ምንድን ነው ይሄ ነገር እንኳን ብለን ለማየት ስለሚረዳን subscribe እናድርግ፣ follow እናድርግ፣ ደግሞ እንከታተል፣ ልጆቻችን ቤተሰቦቻችን እንዲከታተሉ ማድረግ ያለብን ነው ብዬ ነው የማስበው እና እዚህ ላይ ሚዲያው በደንብ ቢሰራም ጥሩ ነው እላለሁ።
መልካም፣ ጥሩ ነው። በዝማሬው ደግሞ ቆይታ አድርገን እንመለስ።
ይወዳል መብረርን ሕሊናዬ በንፋሳት ጀርባ ከልጅሽ ጌትነት ከክብሩ መንጦላዕት ሊገባ ባንቺ ተደረገ እጹብ ነው ረቂቅ ነው ምስጢሩ ይመለሳል ባይቻለው ከቀድሞ አኗኗሩ። የውሃ ቅጽሮቹ መንበሩ የእሳት ነው። ማህፀንሽ ድንግል ከቶ እንደምን ቻለው? በቀኝሽ ነውን ወይንስ በግራ? የክብር አዳራሽ ከወዴት ተሰራ? ይወዳል መብረርን ሕሊናዬ በንፋሳት ጀርባ ከልጅሽ ጌትነት ከክብሩ መንጦላዕት ሊገባ ባንቺ ተደረገ እጹብ ነው ረቂቅ ነው ምስጢሩ ይመለሳል ባይቻለው ከቀድሞ አኗኗሩ። ልሂድ ቤተልሔም ልሂድ ከኤፍራታ በክብሽ ወዳለው የዓለማት ጌታ በዚህ አልተጨመረም በላይ አልጎደለ ባንቺ የተወሰነ በዓለም ሁሉ አለ። ይወዳል መብረርን ሕሊናዬ በንፋሳት ጀርባ ከልጅሽ ጌትነት ከክብሩ መንጦላዕት ሊገባ ባንቺ ተደረገ። እጹብ ነው ረቂቅ ነው ምስጢሩ፣ ይመለሳል ባይቻለው ከቀድሞ አኗኗሩ። ድንግል እመቤቴ ይህንን ሳስበው አእምሮዬ ጸኖት እጹብ እጹብ አለው። ሀገረ እግዚአብሔር የአርያም ምሳሌ ካንቺ የተገኘ ነው በጥላው መዋሌ። ዓለምን የያዘ በእጅሽ የተከበበ የፍጥረት መጋቤ ካንቺ ተመገበ። ይህንን አስቦ አውጥቶ አውርዶ ሕሊና የረካ ባንቺ ያየውን ወዶ ይወዳል መብረርን ሕሊናዬ በንፋሳት ጀርባ ከልጅሽ ጌትነት ከክብሩ መንጦላዕት ሊገባ ባንቺ ተደረገ። እጹብ ነው ረቂቅ ነው ምስጢሩ፣ ይመለሳል ባይቻለው ከቀድሞ አኗኗሩ።
ዝማሬ መላእክትን ያሰማልን። እኛንም እንግዲህ በዝማሬ ደመና በዝማሬ ነፋሳት ከፍ ብለን የእመቤታችን የቅድስት ድንግል ማርያምን ክብር የእግዚአብሔርን ክብር እንድናስብ ረድቶናል። በዝማሬ እግዚአብሔር አምላክ የአገልግሎት ሰፊ ዘመን ከጤና ጋር እንዲሰጥ እንመኛለን። ውድ ተመልካቾቻችን እንግዲህ በዚህ በ41ኛው የሰበካ መንፈሳዊ ጉባኤ ስብሰባ መክፈቻ ላይ ቅዱስነታቸው አጽንኦት ሰጥተው የተናገሩበት የሀገራችን ሰላም ጉዳይ ብዙዎቻችን በሕሊናችን በሀሳባችንም በጸሎታችን የምናስበው ነውና እንደ ቤተክርስቲያን ቤተክርስቲያን የሰላም ምንጭ ናት። ምክንያቱም ሰላማዊ ኢየሱስ ክርስቶስ ሰላሟ ስለሆነ ለሰላም ሁልጊዜ ጥሪዋን ታቀርባለች እና ሁላችንም በቤታችን በአካባቢያችን ባለንበት ስፍራ ሁሉ የቤተክርስቲያን ልጆች እንደመሆናችን ሰላማዊነትን ሰላምን የምንሰብክበት ጊዜ ነው ብዬ አምናለሁና ቅዱስነታቸውም ሰፋ አድርገው አጽንኦት ሰጥተው ይህንን የሰላም ጉዳይ እንግዲህ ከጸሎትም ባሻገር የመንፈስ ልጆቻቸውንም የመምከር እና መስመር የማስያዝም ድርሻ ስላላቸው ስለ ሰላም በሰፊው እንግዲህ አጽንኦት ሰጥተው ተናግረዋል። የሁሉ ነገር መሰረት ነው ብለን
ልክ ነው። የሁላችንም እንኳን የሀገር አይደለም የየግላችን ራሱ ችግሮች የሚፈቱት ቁልፉ መፍቻው ሰላም ነው። አገር ሰላም ስትሆን ይሄ ሁሉ መከራ እየደረሰብን ያለው በኑሮውም በሌላውም በሌላውም ሁሉም እንግዲህ ወደ ግል ሕይወታችን እንኳን ብናመጣው እንደኛ ሀገር እንኳን አልደረሰም ይሄ መከራ እንኳን ብንል በኑሮ በሌላም በሌላውም በዚሁ መዘዝ ማለት ነው ሀገራችን እያስተናገደች ባለው ጦርነትና እልቂት እያስተናገድን ያለው መከራ እያንዳንዳችን ቤት ደርሷልና የራሳችንም የግላችንም ችግር የሚፈታው አገሪቷ ሰላም ስትሆን ስለሆነና ይሄ ሁሉም ሰው ቅድሚያ ሊሰጠው፣ ሁሉም የትኛውም ሃይማኖት ይኑረው ሀገራችን ሰላም እንድትሆን የቀረበው ጥሪ ሁለት ጉዳዩ ይመለከተናል እንድንል የሚያስችል ነው የአባታችን ቅዱስነታቸው መልእክት። ስለዚህ መስማት አለብን። ከመቼውም ጊዜ በላይ ይሄ ጉዳይ ሊያሳስበን ይገባል። መጸለይ ካለብን መጸለይ አለብን። በየቀኑም ቢሆን ሌሎቹ ነገሮቻችን ትተን፣ ክፋታችን፣ ሌላው ሌላው ነገር ትተን ይሄ ሁሉ የኔ አስተዋጽኦ ጭምር ነው ማለት ከጀመርን እውነት ድርሻ እንዳለን ስለምንረዳ ቅዱስነታቸውን መልእክት በደንብ ነው ሁሉም ሰው ሰምቶ ተግባራዊ ማድረግ ያለበት። አለበለዛ ጉዳቱ የሁላችንም ስለሆነ ለራሳችን ስንል ለሀገራችን አምላካችን ሰላም እንዲሰጠን መጸለይ፣ መትጋት፣ በጎ መስራት አለብን እላለሁ። ልክ ነው።
እንግዲህ ተመልካቾቻችን ወደ ተከታዩ መርሃ ግብራችን ነው የምናልፈው የሚሆነው የእኔ ጥያቄ የተሰኘው መርሃ ግብራችን ይቀርባል። በዚህ ሳምንት በተመልካቾቻችን ተደጋጋሚ ጥያቄ መሰረት የምናቀርበው ከዚህ በፊት ተላልፎ የነበረውን መርሃ ግብር ይሆናል። ቀሲስ ቴዎድሮስ እሸቱ ከኛ ጋር እንግዲህ የዘውትር ተባባሪ አዘጋጃችን ናቸው። ከዚህ በፊት ከሰሩት መርሃ ግብር ላይ ወስደን ለዛሬ ወደ እናንተ የምናስተላልፍ ይሆናል። አብራችሁን እንድትቆዩ እንድትከታተሉ ግብዣችን ነው። ዘግየት ብላችሁ ቴሌቪዥናችሁን ለከፈታችሁ ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሰንበተ ክርስቲያን መርሃ ግብራችን ነው። በተጨማሪ ከመደበኛው ስርጭት ጎን ለጎን በዩቲዩብ፣ በፌስቡክ፣ በኢንስታግራም፣ በቴሌግራም እንዲሁም ደግሞ በቲክቶክ በቅርቡ ትምህርታዊ መንፈሳዊ መልእክቶችን የቤተክርስቲያን ወቅታዊ ዜናዎችን ወደ እናንተ እያደረስን እንገኛለን። ሁላችሁም share፣ like እና subscribe በማድረግ የወንጌል ስራ ተካፋዮች እንድትሆኑ ግብዣችን ነው። አብራችሁ እንድትቆዩ በዚሁ ጥሪያችን እያቀረብን ወደ ተከታዩ መርሃ ግብር እናልፋለን።
እርሷ ደስ ይበለን በሰንበተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተከበራችሁ ኦርቶዶክሳውያን አድማጭ ተመልካቾቻችን እንደምንሰነበታችሁ። እንኳን ለዘመነ ሉቃስ እንዲሁም ደግሞ ለብርሃነ መስቀሉ በሰላም በጤና በሕይወት አደረሳችሁ። አምላካችን እግዚአብሔር እንግዲህ በዛሬው ዕለት በሚኖረን አንድ ጥያቄ ያለ መርሃ ግብራችን አስካለ ማርያም የተባለች እህታችን የጠየቀችውን ጥያቄ ነው የምናየው። ጥያቄው አንዲት ሴት ልጅ ለአቅመ ሔዋን ሳትደርስ ብትደፈር በስርዓተ ተክሊል ማግባት ትችላለች ወይ የሚል ጥያቄ ነው የተጠየቅነው። እንግዲህ ቀጥታ ጥያቄውን ከማየታችን በፊት እንደ ሁልጊዜውም ቢሆን የቤተክርስቲያናችን ትምህርት ምን እንደሚል እንመለከታለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት መሰረት ከሰባቱ ሚስጥራት ቤተክርስቲያን አንዱ ሚስጥረ ተክሊል ይባላል። ይህም ደግሞ ሁለት ተጋቢ ልጆቻችን በፈቃደ እግዚአብሔር በምክረ ካህን ተወስነው ተምረው ቀኖናቸውን ፈጽመው ወደ ጋብቻው የሚቀርቡበት ነው። ጋብቻው ሲፈጸም በሁለት መልኩ ነው የሚፈጸመው። አንደኛው በድንግልና ጸንተው ድንግልናቸውን ጠብቀው ለቆዩት እህቶቻችንም ወንድሞቻችንም ስርዓተ ተክሊል ይፈጸማል። በሁለተኛው ደግሞ ድንግልናቸውን ላልፈጸሙት ደግሞ እንደዚሁ ስርዓተ ተክሊል ባይሆንም ግን መጽሐፉ በሚያዘው ስርዓተ ተክሊል መጽሐፍ በሚያዘው የማስባን ጸሎት ተደርጎላቸው በቅዱስ ቁርባን ጋብቻቸውን እንደሚፈጽሙ በቅድስት ቤተክርስቲያን በመጽሐፍቶቻችን ተጽፎ እናነባለን። ስለዚህ አንዲት ሴት ድንግል ናት የምትባለው ወደ ወንድ ያልደረሰች ከሆነ፣ አንድ ወንድ ደግሞ ድንግል ነው የሚባለው ወደ ሴት ያልደረሰ ከሆነ ነው። ከጥያቄው እንደሰማችሁት ከጥያቄው እንደተረዳ ነው አንዲት ልጅ በልጅነቷ ብትደፈር በስርዓተ ተክሊል ማግባት ትችላለች ወይ የሚል ጥያቄ ነው የቀረበልን። ይህንን ጥያቄ ስንመለከት እንግዲህ ፈቅዳም ባይሆን ነገር ግን ተገዳም ተደፍራ ድንግልናዋን እንዳጣች ነው የሚነግረን። ከዚህ ተነስተን የምንመልሰው ምላሽ እንግዲህ የስጋ ድንግልና እዚህ ጋር እንደጠፋ እናያለን። ምንም እንኳ ወዳ ፈቅዳ ባይሆንም ተገዳም ተደፍራም ቢሆን ድንግልናው ጠፍቷል። ስለዚህ ድንግልና ቢጠፋም እንግዲህ አክሊል ባታደርግም ሌሎቹ ጸሎቶች ግን ለልጃችን አይቀርባትም። ስለዚህ ስርዓተ ተክሊሉ ተፈጽሞ ነገር ግን አክሊል እንደማይደረግላት በመጽሐፍ ተጽፎ ነው የምናነበው። ምክንያቱም ድንግልና ጠፍቷል፣ የስጋ ድንግልና። ዋናው የሚፈለገው ነገር ድንግልናቸውን ጠብቀው የሚያገኙትን ዋጋ ለልጃችን አይጠፋባትም። ስለዚህ እህታችን እንደጠየቅሽው አንዲት ልጅ በድንግልና ተወስና በድንግልና ጸንታ ኖራ ድንግልናዋን ጠብቃ እስከ ጋብቻዋ ድረስ ስትገኝ አሸንፋለችና ድንግልናዋን ጠብቃ ተገኝታለችና አክሊል ትሸለማለች። ይህ እንግዲህ የጸና የበረታ የተጋ በመጽሐፋችንም እንደምናነበው በመታመን የሚገኝ አክሊል ነው። ዋናው ነገር ግን ምንድነው? ድንግልናቸውን ጠብቀው የሚያገኙት ዋጋ ይገኛል። ብዙ ጊዜ እንደምንሰማው ለምሳሌ ሰዎች ንስሐ ሲገቡ ከዚሁ ጋር በተያያዘ የሚጠይቁት ጥያቄ አለ። ንስሐ ሲገቡ ንስሐ የገባው አካል ዘማዊው ድንግል ኃጥኡ ጻድቅ ይሆናል ተብሎ ይነገራል። እንግዲህ ዘማዊው ድንግል ይሆናል ሲባል የስጋ ድንግልና ይመለሳል ለማለት አይደለም። የስጋ ድንግልናውን ያጣ ሰው ንስሐ ቢገባ፣ ባለፈው ኃጢአቱ ቢጸጸት፣ ባለፈው በደሉ ይቅርታ ቢጠይቅ፣ ቀኖናውን ፈጽሞ ጸሎት ተደርጎለት ፍትሐት ዘወልድ ተደግሞለት እግዚአብሔር ይፍታ ተብሎ የስጋ ድንግልና ባይመለስ ደናግላን ግን ድንግልናቸውን ጠብቀው የሚያገኙትን ዋጋ ያገኛል። አሁን ትልቁ ነገሩ ዋጋውን ማግኘቱ ላይ ነው። ልጆቻችን ዋጋውን ማግኘቱ ላይ ነው። ይሄ ማለት ድንግልና ይጠበቅ፣ ድንግልናችሁን አትጠብቁ አይደለም። መጽሐፍ ቅዱስ ከሁሉ በላይ ለድንግልና ቦታ ይሰጣል፣ ለድንግልና ክብር ይሰጣል። በአንድ ወቅት የዮፍታሔ ልጅ እንደምናነበው በዚህ በመጽሐፈ መሳፍንት ምዕራፍ 11 ላይ አባቷ በተሳለው ስለት የተነሳ እንደምትሰዋ ሲነግራት የተናገረችው አንድ ቃል ስለ ድንግልና እንዳለቅስ ፍቀድልኝ የሚል ነው። እንግዲህ ድንግልናዋን ጠብቃ ነበርና ድንግልናዋ ሳይደርስ በአባቷ ስለት የተነሳ መስዋዕት መሆኗ አሳዝኗት ስለ ድንግልና እንዳለቅስ ፍቀድልኝ ስትለው እናነባለን። ስለዚህ ይሄ የሚነግረን ነገር ምንድነው? በብሉይ ኪዳንም በሐዲስ ኪዳንም ድንግልና ቦታ አለው። ይህንን ድንግልና ዛሬም ቢሆን ልጆቻችን ክብር እንዲሰጡት እንፈልጋለን። በቃለ እግዚአብሔር፣ በመንፈሳዊ ሕይወት፣ በቤተሰብ ምክር ተኮትኩተው ልጆቻችን በድንግልና እንዲኖሩ እንፈልጋለን። ከዛ ባለፈ ግን የጠፋ የስጋ ድንግልና በንስሐ አይመለስም። ይሄ የሚመለስ የሚመስላችሁ ሰዎች ካላችሁ አስተሳሰባችንን ሐሳባችንን ማስተካከል ይኖርብናል። የጠፋ የስጋ ድንግልና በንስሐ አይመለስም። በንስሐ የሚገኘው ድንግልናቸውን ጠብቀው የሚያገኙትን ዋጋ ግን ማግኘት ይቻላል። ስለዚህ ልጃችን በጠየቅሽው ጥያቄ መሰረት እህታችን በልጅነቷ የመደፈር አደጋ ቢደርስባትም ካደገች በኋላ ስርዓተ ተክሊል አይደርስላትም። የማይደርስላት ነገር ስላጠፋች ሳይሆን የስጋ ድንግልና ስለጠፋ ነው። ስለዚህ ጸሎቱ ይደረግላታል፣ ቅባ ቅዱሱ ይደረግላታል፣ ቀለበቱ ይደረግላታል፣ ቅባ ቅዱስ ይደረግላታል። ነገር ግን አክሊሉ አይኖርምና አክሊል የድንግልና ጠብቆ የመገኘት ዋጋ ስለሆነ ያ ባለመኖር የተነሳ አክሊል ብቻ እንደማታደርግ ስርዓታችን ይነግረናል። ስለዚህ በዚህ መልኩ ነው የሚያልፈው። ከዚሁ ጋር በተያያዘ መናገር የምፈልገው ትልቁ ነገር ልጆቻችን በዚህ አሁን ባለንበት ዘመን ዘመኑን እንድትዋጁ እንፈልጋለን። ቀኖቹ ክፉዎች ናቸው። ዘመኑን ዋጁ፣ ጥበብ እንዳላቸው እንጂ ጥበብ እንደሌላቸው ልጆች እንድትመላለሱ አንሻም። የእግዚአብሔር ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሆኑ ተብሎ በተነገረው ቃል መሰረት የዚህ ዘመን ላይ የምንገኝ ልጆቻችን እንደው ነውር ክብር የሆነበት ዘመን መሆኑን እንድታውቁ እንፈልጋለን። ለምሳሌ ድንግልናን ጠብቆ መገኘት ነውር እየሆነ ያለበት ዘመን ነው። ይህ እግዚአብሔር አምላካችን አስቀድሞ የሰጠው ትእዛዝ በኋላም በአዲስ ኪዳንም የተነገረን ነገር ትምህርት ጠብቀን እንድንገኝ ነው። ከጋብቻ በፊት የሚደረግ ማንኛውም አይነት ግንኙነት ዝሙት እንደሆነ በመጽሐፍ ቅዱስ ተጽፎ እናነባለን። ትዳርም ኖሮን ከትዳር ውጭ የሚፈጸም ግንኙነት ዝሙት መሆኑ በመጽሐፍ ተጽፎ እናነባለን። አላስፈላጊ በሆኑ የመደፈር ዛሬ ዛሬ የኃጢአታችን ብዛቱ የምንመለከተው ብዙ ልጆቻችን ባላወቁት ባላሰቡት መንገድ ድንግልናቸውን እያጡ ነው፣ እየተደፈሩ ነው። ይሄ ደግሞ እያንዳንዳችን ተመካክረን ተነጋግረን በማስተማር በመምከር በተለያየ መንገድ ልናስተካክለው የሚገባ ነገር ነው። ከዛ በተጨማሪ ደግሞ ልጆቻችን ከልጅነታቸው ጀምሮ ከቤተሰብ እንዲሁም በትምህርት ቤት እንዲሁም በቤተ ክርስቲያን ተገኝቶ በመማር ለድንግልና የሚኖረውን ዋጋ ከፍ ማድረግ ያስፈልጋል። ኃጢአት በመስራት ክብር አይገኝም። ሕገ እግዚአብሔርን በመጣስ ክብር አይገኝም። ክብር የሚገኘው ከእግዚአብሔር ቃል ጋር ሕይወትን በማዋሃድ፣ ክብር የሚገኘው እስከ መጨረሻው ድረስ በቃለ እግዚአብሔር ታምኖ በመሰማራት እንደሆነ ማወቅ ይኖርብናል። በመጽሐፍ የተጻፈው በመጽሐፋችንም የምናነበው እንዲህ ያለው ነገር ነው። ስለዚህ ልጆቻችን የሕይወት ዘመናችን እስኪደርስ ድረስ እንግዲህ ሰው ምርጫ አለው። ሁለት ነገር፣ ወይ በድንግልና መኖር ወይ ደግሞ አግብቶ መኖር ነው። እዛ ደረጃ እስኪደረስ ድረስ ግን እያንዳንዱ ሰው ቤተክርስቲያን እንደምታስተምረው ድንግልናውን ጠብቆ መገኘት አለበት። በአጭሩ ግን ድንግልናውን ላጣ ሰው ስርዓተ ተክሊል እንደማይደርስለት ማወቅ ይኖርብናል። ተገዶም ይሁን ሳይገደድም ይሁን የስጋ ድንግልና ከጠፋ ስርዓተ ተክሊል አይደረግም። ነገር ግን ቅድም ደግሜ ደጋግሜ ለመናገር እንደሞከርኩት ቤተክርስቲያናችን እንዲህ አይነቶቹንም ሰዎች ወደ ቤቱ ቢመጡ፣ ወደ እግዚአብሔር ቢመጡ፣ በፈቃደ እግዚአብሔር በምክረ ካህን ቢኖሩ ድንግልናቸውን ጠብቀው የሚያገኙትን ዋጋ ያገኛሉ ብለናል። የቤተክርስቲያን ትምህርቷ ይሄ ነው። ስለዚህ እያንዳንዳችን በዚህ መልክ መኖር አለብን። ዛሬ በብዙ መልኩ ቅድም እንደተናገርኩት ጊዜውን መዋጀት ጊዜውን ማወቅ ስለሚፈልግ ከቤተክርስቲያን ውጪ የሆነ ይህንን ዓለም ለመሻገር በዚህ ዓለም ለመኖር ማሰብ የለብንም። በዚህ ዓለም እንድንኖር የተጠራ ነው በቤተክርስቲያን እየተመላለስን እየተማርን እያወቅን እንድንኖር ነው። እንግዲህ አንዱ አደጋ የተጋረጠብን በልጆቻችን ላይ አስገድዶ መድፈር ነው። ይህንን አስገድዶ መድፈር ቤተክርስቲያንም መንግስትም ቤተሰብም ህብረተሰቡ በአጠቃላይ እንደ ሀገር ሊያወግዘው የሚገባ ሊኮንነው የሚገባ ጉዳይ ነው። ምክንያቱም ተገደው የሚደፈሩ ህፃናት ልጆቻችን እየበዙ ስለመጡ ምንም የማያውቁ ጨቅላ ህፃናት በእድሜያቸው ገና ምንም ሳያድጉ ምኑንም ነገር ሳያውቁት ተደፍረው ለፊስቱላ በሽታ እየተጋለጡም ስለሆነ አስገድዶ መድፈር ላይ ቤተክርስቲያን፣ አስገድዶ መድፈር ላይ ሀገር፣ እንዲሁም ቤተሰብና ህብረተሰቡ የበጋራ በአንድ ላይ ሆኖ መስራት የሚያስፈልግ ይመስለኛል። አለበለዚያ ጤናማ ትውልድ ነገ ማግኘት፣ ጤናማ ትውልድ ነገ ማፍራት የማንችልበት ደረጃ ላይ እንደርሳለን። ስራ የፈታ፣ ስራ የማይሰራ፣ የሀገር ሸክም የሆነ፣ የሰው ህይወት የሚያበላሽ በጣም በርካታ ሰው አለ። ከእንዲህ አይነቱ ሰው ራሳችንን ተባብረን ካልጠበቅን በስተቀር የዘራናቸው ልጆቻችን ነገ ፍሬ አፍርተው ማየት እንቸገር ይሆናል ምዕመናን። ስለዚህ እንደ ሀገርም እንደ ቤተክርስቲያንም እንደ ህብረተሰብም እንደ ቤተሰብም ሁላችንም ተባብረን እንዲህ አይነቱን አስከፊ ነገር የልጆቻችንን ህይወት የሚረብሽ፣ የስነ ልቦና ችግር የሚፈጥር፣ ነገ ከነገ ወዲያ አድገው ልጆቻችን ትዳር ይዘው እንዳይኖሩ፣ ጋብቻ መስርተው እንዳይኖሩ፣ ፍሬ አፍርተው እንዳይኖሩ እንቅፋት የሚሆን ጠባሳ፣ የአእምሮ ጠባሳ ከወዲሁ በመነጋገር ማስቀረት ይኖርብናል። በዚህ የተነሳ ብዙ ሰው ከጋብቻ ውጭ ነው። በልጅነታቸው በቤተሰብ፣ በልጅነታቸው በዘመድ፣ በእንጀራ አባት፣ በእንጀራ እናት፣ በጓደኛ፣ በጎረቤት በደረሰባቸው አስገድዶ መድፈር እየተነሳ ሕይወታቸው ከንቱ የሆነ፣ ሕይወታቸው በአግባቡ መምራት ያቃታቸው ልጆቻችን ብዙ ናቸው። ስለዚህ እንዲህ አይነቱ ነገር አሁን እየተስፋፋ እየመጣ ስለሆነ ሕፃናት በሕፃንነታቸው በልጅነታቸው ሳይፈልጉ ድንግልናቸውን እያጡ ስለሆነ ይሄ ደግሞ ለሕይወት በሽታ፣ ለስነ ልቦና ችግር፣ ለአእምሮ ጠባሳ፣ ለአእምሮ ቁስለት እየዳረጋቸው ስለሆነ በዚህ መልኩ ተባብረን ይህን ነገር መፍትሄ ልንፈልግበት የሚገባ ጉዳይ መሆኑን መናገር እፈልጋለሁ። ከሞራልም አንጻር፣ ከሃይማኖትም አንጻር፣ ከግብረ ገብም አንጻር ከሁሉም angle ብንመለከተው እንዲህ ያለው ነገር አጸያፊ ነገር ሆኖ እናገኘዋለን። ሰው በራሱ ላይ ሊፈጸምበት የማይፈልገውን ነገር በሌላ ሰው ላይ ማድረግ የለበትም። በተለይ ደግሞ ምንም የማያውቁ ሕፃናት ልጆቻችን በየጊዜው የምንሰማው ታሪክ ጆሮን ጭው የሚያደርግ ነው። በየቀኑ የምንሰማቸው ነገሮች ልጆቻችን ምን ያህል አደጋ ላይ እንደሆኑ ዛሬም ድረስ በሀገራችን በገጠርም በከተማም ችግር እንዳለ እየተመለከትን ነው። በቅርብ ጊዜያት እየሰማን በቅርብ ጊዜያት እያየን ያለነው አፍዝዞ በመውሰድ ልጆቻችንን አደጋ ላይ በመጣል ብዙዎች ተሰማርተዋልና ይሄ ነገር ነገም እንዳይደገም እየበረታ እንዳይሄድ የተጠናከረ ዘመቻ ያስፈልገናል። ስለዚህ የቤተክርስቲያን ትምህርቷ ልጆች ክብራቸውን ጠብቀው፣ ልጆች ድንግልናቸውን ጠብቀው በቅድስት ቤተክርስቲያን ስርዓት በጸሎተ ተክሊል በቅዱስ ቁርባን ጋብቻቸውን እንዲፈጽሙ ቤተክርስቲያን በየቀኑ ታስተምራለች። ስለዚህ ትምህርቱ ወዳለበት ቦታ ላይ ልጆቻችሁን በመላክ ልጆች መማር አለባቸው። ዋነኛው ትምህርት ቤቱ ደግሞ ቤተሰብ መሆኑን መናገር እፈልጋለሁ። ቤተሰብ የመጀመሪያው ትምህርት ቤት ነው። ልጆች እንደ ፈጣሪ የሚያዩዋቸው ከእግዚአብሔር በታች ወላጆቻቸው ነው። ስለዚህ ወላጆች ልጆቻቸውን ማስተማር፣ መምከር፣ ማሳወቅ ቀድሞ የሚሄድ ትውልድ ስለሆነ ትውልዳችን ቀድመው እንዳይሄዱ እኛም ደግሞ አስፈላጊ የሆነውን ነገር ልናደርግ እንደሚገባ ማስተማር፣ መምከር እንዳለብን ልናሳስብ እንወዳለን። ስለዚህ በእኛ ዘመን ዛሬ ነውር እየበዛ ስለመጣ ልክ በዚህ በመስቀል ሰሞን እንደምናስታውሰው ንግስት እሌኒ መስቀሉን ለማውጣት 300 ዓመታት የተከመረ ቆሻሻ መቆፈር ነበረባትና ያንን ቆሻሻ አራግፋ ነው መስቀሉን ያወጣችው። ዛሬም በሀገራችን መልካም የሆኑ እሴቶቻችንን ለማጥፋት እየሰሩ ያሉ አንዳንድ ሰዎች ስላሉ በተለይ በተለይ ደግሞ ልጆቻችንን ሕፃናት ልጆቻችንን የሚደፍሩ ወንድም ይሁን ሴት የሚደፍሩ ልጆች በሕግ አግባብ መቀጣት እንዳለባቸው መናገር እንወዳለን። ከሕገ እግዚአብሔርም አንጻር የሚያስከትለው የራሱ የሆነ ቅጣት አለው። ስለዚህ ልጆቻችን በንጽህና፣ ልጆቻችን በድንግልና፣ ልጆቻችን በቤተ እግዚአብሔር አድገው እንደቀደሙት እንደ እናቶቻችን እንደ አባቶቻችን ታሪክ በክብር የሚዳሩ መሆን አለባቸውና ለዚህ ሀገር ኃላፊነት አለባት፣ ቤተክርስቲያን ኃላፊነት አለባት፣ ቤተሰብ ኃላፊነት አለበት፣ ህብረተሰቡም እያንዳንዱ ህብረተሰብ ኃላፊነት አለበትና በዚህ አግባብ መታየት አለበት። ስንጠቀልለው በልጅነታቸው የመደፈር አደጋ የደረሰባቸው ሕፃናት ልጆቻችን አሁንም ቢሆን በሕግ የሕግ ድንግልና ወይም ደግሞ የስጋ ድንግልና ስለጠፋ ስርዓተ ተክሊል አይፈጸምም። ነገር ግን በጸሎቱ በቅዱስ ቁርባኑ ደናግላን ድንግልናቸውን ጠብቀው የሚያገኙትን ዋጋ ያገኛሉ ነው መልሳችን።
ጠያቂያችን መልሱ እንደተመለሰልሽ ተስፋ እናደርጋለን። እግዚአብሔር አምላካችን በሕግ በስርዓት ጸንተን እንድንኖር በቸርነቱ ይርዳን። ምስጋና ይሁን አንድ አምላክ ለሆነው ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
በእርሷ ደስ ይበለን በሰንበተ ክርስቲያን።